18ኛው የጋብቻ ምስረታ በዓላችን በሚደንቅ አፈጻጸም አሳልፈነዋል። ከቤተሰቦቼ ጋር ሆኜ ባለቤቴ ጋር ጥቂት መጋጨት ነበረ። በአጋጣሚ ክብረ በዓሉ ሊከበር ዋዜማ ላይ ያው በትዳር ውስጥ በሀሳብ አለመግባባት፣ የማይጣጣሙ ጉዳዮች ፊት ለፊት መቆም ያለ ነው። እነዛን ግን በእሷ ትጋት የኔም መጠነኛ ጥረት ታክሎበት እስካሁን የቻለችኝ ተቻችለን ማለት አይቻልም። ምክንያቱም ብዙውን ጊዜ ስህተታም የሆንኩት እኔ ስለሆንኩ እሷ ብዙም ስህተት አትሰራም ማለት ይቻላል። እና በጣም ጥንቅቅ ያለ ትዳር ለ18 ዓመታት አብረን መቆየት እንድንችል ያስቻለችን ድንቅ ሴት ናት ባለቤቴ ተዋበች አየለ። ተዋበች አየለን በድንገት ያገኘኋት ሚስቴ ናት። በአጋጣሚ በተከታታይ ጊዜ ከተለያዩ ሴቶች ጋር የነበረኝ ግንኙነት ስኬታማ ሊሆን አልቻለም። እርግጥ ነው አንዷን ሴት ጀምሬ እስከ መጨረሻው ድረስ ለትዳር ለመብቃት ነው መጠናናትና አብሮ መቆየትን ከውን የነበረው። በአጋጣሚ ሳይሳካ ሲቀር እንደገና ወደ ሌላ ሄዳለሁ። እንደገና እሷም ጋር ያለኝ ግንኙነት እንደዚሁ ይበላሻል እና ጥቂት ባይሆንም በጣም በሰፊው አሳዛኝ አጋጣሚ የታጨቀበት የትዳር ገጽ ነበረኝ እና ጥሩ ያልሆነ ጊዜ አሳልፍ ያለው እግዚአብሔር ይመስገን ግን ያ ጊዜ በእርሷ ተፈውሷል እና በቅርቡ እንደውም የምጀምረው በተከታታይ የእነዚህ የፍቅር ታሪኮችን እና ሌሎች ስንክሳረ ገጾችን እዚህ አየር ላይ የማወጣበት የዮፍቲ ቲዩብ ላይ ጥሩ ጥሩ ሀሳቦችን የማቀርብበት መርሃ ግብር ጀምራለሁ። ከማስታወሻ ደብተር የሚል ተከታተሉኝ ያላችሁን ተስፋ አደርጋለሁ። ክፍል አንድም በቅርቡ ለቅላችኋለሁ እያልኩ እያልኩ እሄዳለሁ እና ጥሩ እውቀተ ስንቅ ውስጡ አለውን ተስፋ አደርጋለሁ። እንግዲህ እንኳን አደረሰን። ከስር ገብታችሁ እንኳን አደረሳችሁ ማለት ትችላላችሁ። መወዳት ተዋበች አየለ፣ ልጆቼ ቶኩማ፣ ሀና ጌቱ፣ ኦፍታና ጌቱ፣ ነምቦሩ ጌቱና ቢያፍ ጌቱን ከአብራኳ ከፍላ በፈጣሪ በኩል የተሰጠኝ በሷ ነው እና አመሰግናለሁ። እንኳን አደረሰሽ ብያታለሁ ለ18ኛው ዓመት የጋብቻ ከበራ።